በአፋር ክልል ዳሎል አካባቢ ያለውን የፖታሽ ማዕድን ወደ ልማት ለማስገባት የተለያዩ ድርጅቶች ፈቃድ ተሰጥቷቸዋል። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ፈቃድ ከመስጠት ባለፈ በየጊዜው የስራ አፈጻጸማቸውን የመከታተልና የመቆጣጠር ክፍተት እንደነበረበት ገልጾ፣ ይህንንም ክፍተት ለመሙላት የማዕድን ልማቱን ፈጥኖ ወደ ምርት ለማስገባት እየሰራ መሆኑን ገልጿል። ሚኒስቴሩ የፖታሽ ማዕድን በዓለም አቀፍ ገበያ ያለው ተፈላጊነት እየጨመረ በመምጣቱ ሀገሪቱ ከዘርፉ ተገቢውን ገቢ ለማስገባት እንዲያስችላት በገንዘብም ሆነ በቴክኒክ አቅም ያላቸውን ኩባንያዎች የመለየትና የመደገፍ ስራዎች እያከናወነ ነው። በዚህም በዝቅተኛ የስራ ውጤት የተለዩ ኩባንያዎች ያሉባቸውን ችግሮች ፈጥነው እንዲፈቱ ያለመ የመጀመሪያ ዙር ማስጠንቀቂያ ተሰጥቷቸው ለውጥ ያላመጡ 10 ኩባንያዎች ከ2009 ዓ.ም ጀምሮ ፍቃዳቸው መሰረዙን የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ዴኤታ አቶ ቴዎድሮስ ገብረ እግዚአብሔር ተናግረዋል።
መጀመሪያ እጃችን ያሉ license ኦችን በሙሉ የማጥራት፣ ይሄ ለክራይ ቦታ ይዞ ካርታ ይዞ ሌላ ለማሳለፍ የሚፈልገውን የምንከለክልበት ስርዓትን አበጅተናል ማለት ነው። ወይ ራሳቸው ማልማት አለባቸው ወይም ለሚያለማ ቦታ መልቀቅ አለባቸው። So ይህንን ቦታ ራሳቸውን አልምተው ወደ ተግባር መግባት የሚችሉትን እንደግፋቸዋለን።
ፍቃዳቸው ከተሰረዘባቸው ኩባንያዎች መካከል ኖቫ ፖታሽ፣ ሃናንዙንግ፣ ዋይቲዋይ ኮንስትራክሽን እንዲሁም ኢትዮ ፖታሽ ይገኙበታል። በተደረገው የማጥራት ስራ ሰርከምና ያራ የተባሉ ኩባንያዎች ድጋፍና ክትትል እየተደረገላቸው ያሉ ተቋማት ናቸው። መንግስት የፖታሽ ማዕድንን ለማልማት ከ8 ቢሊዮን በላይ ብር በመመደብ ከአፋር ክልል ዳሎል ወደ ወደቦች ዋና ዋና መንገዶች ግንባታና ሌሎች መሰረተ ልማቶችን በማፋጠን ላይ እንደሚገኝ ሚኒስትር ዴኤታው ተናግረዋል።
መንግስት ይህንን አካባቢ ለማልማት ምን ያህል ቁርጠኛ እንደሆነ ያሳያል ማለት ነው። ይህ አካባቢ ደግሞ ፖታሽም ሌሎች ስራዎቹም ልማት ስራዎቻችንም ጭምር በመሰረተ ልማት መንገድ፣ ውሃና መብራት ቅድሚያ ሰጥቶ የሚሰራቸው ስራዎች የመሰረተ ልማት ዝርጋታዎች እየሰራ ነው።